ከጋብቻ በፊት sex must ነው።
Must ነው። በስ
ታስተያዝ ነው።
እኔ ራሴ ታዘብኩ።
ቆይ ምክንያት ልናገር፣ ምክንያት ይላል I think።
አዎ፣ ለምን የሚላለው ያ
ብዙ ሰው ይፋታል። የሚፋታው ደግሞ በዚህ ምክንያት ነው።
አለመጣጣም።
አዎ፣ መጀመሪያ ስሜትን ሳትጎዳዳ ካልተስማማ መለየት ትችላለህ። ትዳር ሳይመሰረት፣ ቤተሰብም ሳይታዘብ ገባ ሳይተዋወቅ መለያየት ትችላለህ። ተነጋግረህ ትዳር ውስጥ ከገባ፣ ልጆች ምናምን ከተመሰረተ በኋላ ግን ይሄን ነገር even ምን ሆነሽ ነው ተብለህ ብትጠየቅ መመለስ የማስችለው፣ በባህላችንም የሆነ መመለስ የማስችለው ነገር ስለሆነ ነው። በዛ ላይ ደግሞ ልብስ ስትገዛ ሳትለካ አትገዛም።
ስለዚህ ትደግፊዋለሽ ማለት ነው። Okay፣ ትደግፊ አዎ።
ሊሰፋ ይችላል፣ ሊጠብ ይችላል።
ይችላል።
ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ እና እንደዛ ነው።
መጨረሻ ላይ የሞቱ መስሎት ነው ትቶት የሄደው ወይስ አምልጦ ነው?
አይ፣ ሞቻለሁ። ሞተው ስሞት ጥለው ይሄዱ።
አዲስ አበባ በጣም ወዳላት ረሃ ነች። ሰው ፍቅር ነው ምናምን፣ በቃ ሁሉ ነገር ደስ ይላል። ግን ማለት ነው ለመምጣት ካሰባችሁ ማወቅ ያለባችሁ አንዳንድ ነገር አለ። በመጀመሪያ ማለት ነው መኪና ውስጥ ገብታችሁ freeway ውስጥ በቀለበት መንገድ እየሄዳችሁ ማለት ነው ሌላ መኪና ከፊት ለፊታችሁ በ wrong way እየፈጠነ ከመጣ ማለት ነው ግራ እንዳትጋቡ፣ normal ነው። Happen ያደርጋል፣ normal ነው። ዝም ብላችሁ እለፉ። እና ደግሞ ሬስቶራንት ገብታችሁ ምግብ ምናምን ሲታዘዝ ዱለት ካዘዛችሁ ዱለት የሚመጣላችሁ በ shot እቃ ነው እና ምንም ግራ እንዳትጋቡ። እንጀራችሁን እዚች ጋር ታደርጋላችሁ። አድርጋችሁ ዱለታችሁን shot አድርጋችሁ መሄድ ነው እንጂ አነሰ ምናምን ብላችሁ እንዳትፎገሩ። Normal ነው፣ በጣም normal።
ግን እኮ ወንድ እኮ አይ ዱለት ዱለት ተዋረደች፣ ዱለት ተዋረደች ይላል። ተዋረደች፣ ዱለት ተዋረደች። Wow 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 wow! አይ አንጀት።
ሲነሳ የለም፣ ቅባቱ ራሱ የለም።
ጠብ እንዳይል፣ ጠብ ካለ አልከፍልም።
እጅን ዘርጋ። አቤት አቤት አቤት!
አወይ አወይ አወይ!
አላቅም አታውቀኝም። እሺ።
በጣም የምትወዱት ምግብ ሶስታችሁ ምንድን ነው?
ስጋ ወጥ።
ስጋ ወጥ ነው የምትወዱት አይደል? የዛሬ ልጆች። ኪያን ትፈራዋለህ? ለምን ደፈረው?
ኃይለኛ እኮ ነው።
ምን gangster ነው እንዴ?
ከፈለገ ያፈራልጠኛል።
ወንድ ነው፣ እስቲ ያፈራርጥ። እስቲ እሱ ወንድ ነው፣ አንተን ያፈራርጥ። እኔ የት ሄጄ ነው የሚያፈራርጥ? እኔ የት ሄጄ ነው የሚያፈራርጥ? አንተን ምን እኔ ምፈራው መሰለው እንዴ ኪያ? እኔ እኮ አልፈራውም እኮ ኪያን።
አፈራ።
አልፈራውም እንዴ። እኔ ራሴ ማን ነው ኪያን ባገኘው ማለት ነው ያው በጸባይ ጠይቀዋለሁ። ለምን ትመተዋለህ ብዬ። ምክንያቱም ለምንድን ነው የሚያፈራርጥ? ቆይ ንገረኝ። አንተ አታፈራርጦ?
እኔ አልችለውም።
ቆይ እድሜው ስንት ነው እሱ?
3።
እኮ 3 ነገሩ ልክ ነህ። 3 ዓመት ከባድ ነው። 3 ዓመት አይ ይቅር ባትሳፈጥ ከ3 ዓመት ልጅ ጋር። እኔ የ3 ዓመት ልጅ አንድ ቀን በጠረባ ጥሎኛል።
ድሮ ግን ችሎ ነበር።
አሁን ታዲያ እንዴት ነው እሱ?
አሁን ትንሽ ሆኜ ነው።
እሱ ሲያድግ አንተ ትንሽ ሆንክ አቦ።
በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን። አሜተኛም ባፎ ላይ በትር አይለየን።
እንዲያው ባሉባልታ በስጋት በሐሜት እያደባ ጋየን ቢመቻ መላችን ሰቅሎ ቢችላቸው እየለሰለሰ መሬት ቢሆናቸው ማረሻ ሞፈሩን ተቸግረው ገጥመው ቀንበር ሲያበጁልን ብዙ ጊዜ ደክመው ሊያጣመዱን መጡ ተሸክመው ሳይዙ ማስጠቃት ሳርሞ ማጨድ ሳይበትኑ መዝራት ሳርሞ ማጨድ ይህም ስራ ሆኖ ሐሜት መፈልፈል እንደ ሸሰ በመት ኑሮ መከፋፈል ሊበትኑን ካሉ ይለዩን በወንፈል መውደዴ የትም ቢወራ ማፍቀርሽ የትም ቢወራ ለተንኮል ሁሉም ቢዳዳ ሐሜቱም ያልቃል በጓዳ። መውደዴ የትም ቢወራ ማፍቀርሽ የትም ቢወራ አፈኛው የትም አይሰራ ተንኮሉም ፍሬ ያፈራ።
Aduh. Kenapa?
ምልህ ትመታኛለች፣ ግን ምቷን እንደ ክፉ አላየውም።
አንተ ወንድ አይደለም እንዴ?
በጣም አናዳኝ አልቅሼ አይኔ ቀይ ይሆናል። አንተ እኮ የሚወድ ሰው አንድ የሚመታ።
Somebody come and look at this. Look at this.
ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። ማንያ ባለቤቴ ያውም ይኸው ቀለበት አንተ ነህ ባለቁላው።
አንድ ነገር ከራስ ለውጥ ብትባል ምን ትለውጣለህ?
ለውጥ ነገር ቢኖር ቅንድብ ነው። ለውጥ ነገር ቢኖር ቅንድብ ነው።
ሴት ናት፣ ሴት ናት፣ ናት፣ ሴት ናት።
Tu cosita, ay, dame tu cosita.
Muévete para aquí, muévete para allá.
Dame tu cosita, ay, toma. Cosita, cosita, dame tu cosita, ay, toma.
ግን ምን ሆኜ ነው? አያያይ ምን ሆኜ ነው? ወይኔ ምን ሆኜ ነው? አያያይ ምን ሆኜ ነው?
አይችልም እነዚህ ና መሐመድ።
Life of አቤል፣ Life of አቤል አንድ ቪዲዮ በለቀቀ ቁጥር ይሄ ሁሉ የሀብት ምንጭ ከየት ነው? ይሄ ሁሉ ገንዘብ የምታመጣው ከየት ነው? የምትሉ ኢትዮጵያውያን ብላችሁ የምትጠይቁ ኢትዮጵያውያን፣ በወር አንዴ በ15 ቀን አንዴ ዱባይ ሄዶ መዝናናት የሀብት ምንጭ ከየት ነው ተብሎ ያስጠይቃል እንዴ? በወር አንዴ በ15 ቀን አንዴ ዱባይ ሄዶ ለመዝናናት የሀብት ምንጭ ያስፈልጋል እንዴ? ግፋ ቢል ከ15 ሺህ ከ20 ሺህ ዶላር ይበልጣል አይበልጥም? እኔ ዱባይን ልክ አዲስ አበባ ውስጥ እንዳለ ሰፈር ነው መመላለስባት። አንዳንድ እንደውም ግፋ ሲል ካልደከመኝ በቀን አራቴ የሚሄድበት ጊዜ አለ። በቀን ሶስቴ ልበላ እሄዳለሁ። Obviously በቀን አራት የሚሄድባቸው ጊዜያት ደግሞ መቅሰስ የምበላባቸው ጊዜያት ናቸው። ኢትዮጵያውያን በዚህ ልክ ወርደናል እንዴ? አዝናለሁ።
አሁን እንደው በሞላ ሽንት ቤት እንደዚህ ታሰድበናለህ።
እንደዚህ ደስታ ከረሜላ መስለህ ከምዞር ጭራሽ ደግሞ ተኩሺ ሸሊ የሚል ዘፈን ዘፍናለህ በዚህ ቦርጭ። ሁሉም ሰው ሁሉም ወንድ እኮ ነው የሚሰደቡ እኮ በአንተ ምክንያት። እኔ እኮ እሱ ነው የሚያሳዝነኝ እኮ። ሸኖ ገብተህ አስረጥርጥ ወይ ደግሞ በኦፕሬሽን ምናምን የሚወጣም ነገር ከሆነ አስወጣው እንዴ።
አንቺ ምን አባሽ አገባሽ በሰው ታፋ እ? አይደለም መተኛት ለምን ገንጥዬ በወስዶስ ምን አገባሽ አንቺ?
ዛሬ እኮ ከፍቶታል። እኔ ምን አገባኝ። በኋላ ግን ባለአመቱ ሲገነጥልህ የእምባና የሀዘን ደግሞ ዜማ ሌላ እንዳትለቅብን አደራ።
ሰብለ ሰብልዬ።
እናትና ሆዬ።
ሰብላለ።
በቢጫ ቀለም።
ወይ።
ኦይ ገዳም ገባሽ ወይ ገዳም።
ዜግነት ክብር መዝሙር ዘምርልኝ።
ኧረ ይሄንማ በደንብ አውቀዋለሁ።
Somebody come and look at this.
የዜግነት ክብር በኢትዮጵያችን ጸንቶ ለሰላም ለክብር ለሕዝቦች ነጻነት በእኩልነት መድረክ ቆመናል በአንድነት መሰረት።
Do me a favor, please. Get out of here. Get out of here, man. Shit.
ምንድን ነው ጠይቀኝ።
አንደኛ በእንግሊዘኛ አንድ ዘፈን ዝፈንልን።
እኔ ነኝ ልዝፈንልህ።
እሺ።
Daddy finger, daddy finger, where are you? Here I am, here I am, how do you do? Baby finger, baby finger, where are you? Here I am, here I am, how do you do? Rain, rain, come again, another day ምናምን የሚላል የባብዬ መዝሙር በእንግሊዝ። Rain, rain, go away, come again, another day አዎ ይላል። በቃ ያጠናሁት እሱ ነው። እንግሊዝኛ ከዚህ ሀገር መጥቼ ትርፌ እሱ ነው።
ከዛ በቃ የመጨረሻው ስለ በርገሩ ንገረን።
ቶቶቶቶቸው ያው ተዘጋጅቼበት እንዳይጨርሱት የኛ ሀገር ሰው ወግ ይወዳሉ። ኧረ ኧረ አዲስ አበባ ሰው፣ ኧረ አዲስ አበባ ሰው፣ ኧረ አዲስ አበባ ሰው፣ በል በል በል።
ነገ ይኸው ነገ ስራ የለ፣ ከቤት ወጥተህ አትሄድ፣ ቤት ነው የምትውለው። መቅዲም ቤት ነች፣ ቴዲም ቤት ነው። አንድ የበርገሯን አውጋን እናይ።
ይኸውልህ ነገ ተዘጋጅቼ ማርያም ይኸውልህ ነገ እንደውም follow አድርጉኝ።
እንዴ አሁን ቁጥሩ ስንት ገባ መሰለህ? 300 517።
በቃ እንከታተል እንከታተል፣ እናንተም ተከተሉኝ፣ የምከተላቸዋል እንከታተልልኝ።
ብሌን አረ በማርያም እያለች ነው።
ምንድን?
የበርገሩን ንገረን።
የምኑ በርገር? በርገሩ
በበርገሩ ዙሪያ ያጋጠመህን።
በርገርማ ምንድነው? ሁልጊዜ አብዮት አብዮት ይባል ተወዛዋዥ ታውቃለህ ወንድማችን እንደመጣን እዚህ ሀገር ነው። እንደው እኔም ወድ እኔ አሁን ነው እንጂ እሱንም sometimes ነው እንጂ በሞድ እንጀራ ቀይ ወጥ ምናምን ጥብስ እና ክትፎ ናቸው እንጂ የዚህ ሀገር ምግብ ብዙም ሽቅብ እያለኝ አልስማማኝ ብሏል። እንደው ገና ነው እና አብዮት በርገርና number 6 ይሄ ከአንድ እስከ 10 ምናምን አለ። Number 6 ይላል። ይሄ number የኢትዮጵያ taste አለው። እሺ number 6 በቃ እሱን order ያደርግልናል። ግምት አድርገን በልተን በቃ አሁንም ነገም number 6 እንዲሁ 2 ወር አለፈን።
Number 6።
ገና ብቅ ስንል ፈረንጆቹ መጡ እነ number 6 መጡ እነ number 6 ይላሉ። ያውቁናል። ገና አብዮት እንግሊዝኛ እጥረት ነው። ሌላ ምግብ ማዘዝ አይቻልም። ያ እንግሊዝኛ እጥረት የተነሳ ነው። ኋላ ኧረ አብዮት አልኩት፣ ኧረ ሆዴን ነፋኝ ሞትኩልህ፣ በእንግሊዝኛ እጥረት እኮ ነው። ኧረ ቀይርልኝ እባክህ ስለ ነፍስ ብለህ ቀይርልኝ እባክህ ብትቀይርልኝ ምን አለ። ያ የኢትዮጵያ taste አለው number 6 ግድ የለም number 7 አድርግልኝ ወይ number 8 አድርግልኝ ብቻ
ምን እንደሆነ ሳታውቀው ምን እንደሆነ ሳታውቀው ዝም ብለህ።
በቃ ወይ number 8 አድርገው ዝም ብለህ ወይ number 7 አድርገው ብለህ ሲመጣልህማ ቅንቡርስ ኧረ ኧረ ቅንቡርስ እና እንሽላሊት ኧረ አይ ወይኔ አይ አብዮት number 6 number 6 ይሻለኝ ነበር። ያ ይሄ ነው ገጠመኝ።
እናመሰግናለን። ያው።